በታሪክ አጋጣሚ ለ3 አስርት ዓመታት ኢትዮጵያን በጭቆና ቀንበር ስር ያስተዳደረው አሸባሪው የህወሓት ቡድን ለሀገር ያለውን ጥላቻም በተለያዩ ጊዜያት በተለያዩ ድርጊቶች ሲያንጸባርቅ ቆይቷል። ይህ የሽብር ቡድን በስልጣን ቆይታውም ከአንድነት ይልቅ መከፋፈልን፣ ከመቻቻል ይልቅ መበታተንን፣ ከመተማመን ይልቅ መጠራጠርን በህዝብ ውስጥ በማስረጽ ይህ ነው የማይባል በደል በኢትዮጵያና በኢትዮጵያውያን ላይ ፈጽሟል። ገና ከጅምሩ ኢትዮጵያን ብሎ ያልመጣው ይህ ቡድን በዜጎች መካከል የፈጠረውን ልዩነት ሽፋን በማድረግ በሀገሪቱ ላይ እንደ መዥገር ተጣብቆ ያለ የሌለ ሀብቷን መዝብሯል። ይህ ብቻም ሳይሆን መንበረ ስልጣኑን ተቆናጦ በበላይነት እየመራ መዝረፍ የሚችልበት ሁኔታ እስካለ ድረስ እንጂ ኢትዮጵያ የምትባል ሀገርን እንደሚጠየፍ በተግባር አንጸባርቋል። በግፍ የአገዛዝ ቀንበር የዜጎችን ሰብአዊና ዲሞክራሲያዊ መብቶችን በመግፈፍ ይህ ነው የማይባል ሰቆቃን ፈጽሟል። የዚህ ገፈት ቀማሽ ከሆኑ የአገሪቱ ክልሎች መካከል ደግሞ የጋምቤላ ክልል አንዱ ነው። በዚህ ክልል አሸባሪው ትህነግ በህዝቡ ላይ የፈጸማቸው እስከ ዘር ማጥፋት ድረስ የክፋት ድርጊቶቹ የቅርብ ዓመታት የማይዘነጋ ታሪክ ነው። አጥፊ ቡድኑ በ1984 ዓ.ም. በኑዌር፣ በ1996 ታህሳስ 3 በአኝዋ ብሔር ላይ በአንድ ቀን 425 ሰዎች ላይ ጭፍጨፋ በማካሄድ የዘር ፍጅት ከመፈጸሙ ባለፈም በ2007 በተመሳሳይ በማዣንግ ብሔረሰብ ላይ እንዲሁ እልቂት ተፈጽሟል።
የድርጊቱ ሰለባ ከነበሩ ሰዎች አንዱ ነኝ። ታህሳስ 3 1996 ላይ በጠራራ ፀሐይ በ3 ተከታታይ ቀናት አኝዋን ብሔርን target አድርጎ 424 ሰዎች የጨፈጨፈበት ጊዜ ነበር። ከነዚህ ጨፍጫፊዎች የተጨፈጨፉ ሰዎች ከተረፉ ሰዎች አንዱ እኔ ነኝ። በወቅቱ ቤቴ መጥቶ ወታደሮች መጥቶ በመሳሪያ ቤቱን ተኩስ ከከፈቱባቸው በኋላ አስወጡን። ከዛው በስሌት በምናምን ሁሉ እንትን አድርጎን ጫማዬ ሁሉ አውልቆ ሬሳ ላይ ናቸው ነው። ሁለት ልጆቼ ከኔ ጋር የነበሩት ተገሏል። እና ይሄ ግድያ ብቻም የሚቆም አይደለምና የማሸበር ስራ አንድ ላይ ስለነበረ ጅምላ አኝዋን ሽፍታ አድርጎ ወስዶታል።
ህወሓት እንግዲህ በወቅቱ እንደ መንግስት የቆጠሩ ሰዎች ሊኖሩ ይችላሉ። እኔ ከጅምሩ እንደ መንግስት አልቆጠርኩም። ለምን ብትል ትላንትና አብሮ ካንተ ጋር በልቶ አብሮ ካንተ ጋር ፍራሽ ላይ ያደረ መልሴ መግደል ይሄ ሰይጣናዊና እርኩስ የሆነ መንፈስ የነገሰበት ድርጅት ነው ህወሓት ራሱ።
በዚህም የክልሉ ንጹሐን ዜጎች ላይ አሰቃቂ የሰብአዊ መብት ጥሰቶች በመፈጸም የግፍ ጥጉን አሳይቷል።
ወንድሜ ከአኝዋክ ጋር ይኖራል በማለት ከቤት ጠርተውት ወስደው ለጥያቄ ነው አሉና ፖሊስ ጣቢያ አስገቡት። ፖሊስ ጣቢያ ከገባ በኋላ ከፖሊስ ጣቢያ አውጥተው ወደ መከላከያ ግቢ አስገቡ። ያኔ የህወሓት መከላከያ ግቢ እዚህ አሁን ግራንድ ሆቴል ያለበት ቦታ ነበር ግቢው። ከዛ ተከታትለን ወደ ሄድኩ፣ ደረስኩበት። ፖሊሶች አካባቢ የነበሩት መከላከያውን ስጠይቅ አይ ለጥያቄ ነው ከአኝዋኮች ጋር ስለሚውሉ ለዛ ለአንዳንድ ጥያቄ ነው ብለውኝ መለሱኝ። ጠዋት ልክ 12 ሰዓት ላይ ወጥቼ እንትን እላለሁ ስከታተል ለካ ሬሳውን ገለውት ሬሳውን ሆስፒታል፣ ለድሮ ሆስፒታል 4 ኪሎ ያለው እዛ ተቀብሮ ነው ያለው፣ እዛ ተጥሎ ነው ያለው።
አገር ሰላም ነው እያልኩኝ ከበር እንደወጣው ትፈልጋለህ ለስራ። የምን ስራ? አይ ከፌዴራሎች ጋር እየሰራን እየተመካከርን እየተወያየን እንሂድ አሉኝ። አይ የራሴ መኪና አለ፣ በእኔ መኪና እናንተን ተከትዬ ልሂድ። አይሆንም፣ እየተመካከርን እንሂድ። ከዛ በኋላ ለጓደኞቼ ነገርኳቸው። Already እኔ ሊገሉኝ ነው፣ ምን እንደሚያደርጉኝ አላውቅም። የራሴ ቁልፍ የቤት ቁልፍ ያወጣ ነው ሰጥቷቸው፣ የቤት ንገሩልኝ፣ በቃ አልገኝም አልኳቸው። ልክ እነሱ መኪና ውስጥ ገባው። አንደኛ በግራ በኩል አንደኛ በቀኝ በኩል ገቡ። መኪና ተነዳ። የት? ኢትዮጵያ ሆቴል። መኪና ቆመ፣ ተከበበ።
በሉ፣ ጠጡ፣ እየጨፈሩ የሽፍታ ኃላፊ ተይዟል ተብሎ ተዋልደን የኖርነው ሰዎች።
ጀርባዬ ሁሉ አሁን አፈሙዝና ሰደፍ ነው። አልተረፍኩም። ከሰይጣን ጋር በእድሜ ነው የሚለያዩ። ሰይጣን በእድሜ ይበልጣቸዋል። ስራቸው ግን አንድ ነው፣ አንድ ነው። ከብቶቼ ሁሉ የዘረፉ ሰዎች ናቸው። ዲማ ላይ ኮንትሮባንድ ነው ብሎ ከብቶቼን ዘረፉ። አዲስ አበባ ሲያንከራትቱኝ ጠቅላይ ፍርድ ቤት ሁሉ ሄጄ ተካስሼ ሌሎቹ ተባረሩ፣ ሌሎቹ አሉ። አሁንም
በዛን ሰዓት ማን ይተንፈስ? አመራር ላይ የነበሩ ደግሞ መናገርም አይችሉም። በእነሱ ትዕዛዝ ነው የሚሾሙት እንጂ የህዝብ ምርጫ ተብሎ ዲሞክራሲያዊ የሆነ የህዝብ ምርጫ ነውና የራሳችን መሪዎች ነው ብለን እንምረጥ የሚል አካል አልነበረም። ከተናገርክ ወዲያውኑ ትወጣል፣ ሌላ ሰው ያስገባዋል። በቃ ቅይሮች ናቸው ሲያሰኛችሁ የሚያደርጉት። ስለዚህ እንደዛ አይነት አካሄድ ነበር።
ትህነግ ሲዘርፍም ሆነ ሲገድል የኖረበት ተግባሩ ቡድኑ ኢትዮጵያዊ ወግ፣ ስርዓትና ምግባር በሌላቸው ሰዎች የሚመራ መሆኑን ያሳያል። ይልቁንም የሌባ ዓይን ድረቅ እንዲሉ ገሎ ገዳዩን ማፈላለግ የተካነበት የቅጥፈት ባህሪው ነው።
ኑዌርና አኟክ እንዲጋጩ ተደረገ። ይህንን ራሱ system ነው፣ ህዝቡንም እንዲጠላሉ የማድረግ። ያ የቀጠለ በሚሄድበት ጊዜ ሽብሮች ይፈጠራል በመንገዶች፣ በመንገድ ላይ ሰዎቹንም ግድያ ይፈጽማሉ። እነዛ ግድያ በሚፈጸሙበት ጊዜ ሰላማዊ ሰዎችንም እነሱ ናቸው ያሉት መንግስትም ከህዝብ ጋር ያጋጨ ሄደ። ያ በሚሆንበት ጊዜ የኑዌርና አኟክ በሚያልቅበት ጊዜ እንደገና አኟክና መጃንግርም አጋጩ። በዛው ሂደት ውስጥም ያ ካለፈ በኋላ ውስጥም ራሱን እነሱ ራሳቸው መጥቶም ቤቶችም ያቃጥሉ፣ የአኟክ ቤትም የሌላም ቤትም ያቃጥሉ፣ እነ እገሌ ናቸው ብሎ፣ እነ እገሌ ናቸው ብሎ ይሄን ነገር እየቀጠለ በሚሄድበት ጊዜ ያ ሳይሳካላቸው ሲቀር ግን በቀጥታ በመንገድ ላይ፣ ምክንያቱም ያነ ጊዜ በወቅቱ ከተማ ገጠር አካባቢ ለምሳሌ የማስታውሰው አንድ ፐርባማ አካባቢ ገበሬዎች ተሰብስበው የሆነ ችግር ፈጠራቸው ብለው ሰዎቹንም የሆነ አንድ ወደሆነ ሰዎች ገደሉ።
በባለፉት 27 የህወሓት የአሁኑ ጁንታ ወይንም አሸባሪ ቡድን አገዛዝ በጋምቤላ ክልል የተፈጸሙት ድርጊቶች በተለይ ከሰብአዊ መብቶች ጥሰት ጋር ተያይዞ ያለው ሁኔታ በሚመለከት ሁላችን እንደምናውቀው ህወሓት ወይንም ጁንታው በሁሉም የሀገሪቱ ክፍሎች ብዙ አስነዋሪ ድርጊቶች በባለፉት አገሪቱ ስታስተዳደር በነበረችባቸው 27 ድፍን ዓመታት ብዙ ድርጊቶች የፈጸመበት ሁኔታ መኖሩን ይታወቃል። ወደ ጋምቤላ ስንመጣ በተለይ ከብሔር ብሔረሰቦች ግጭት ጋር ተያይዞ በዋናነት የሚጠቀሱ እንዳሉና ከዚህም በተጨማሪም በተናጠልም ቢሆንም የፈጸማቸው ብዙ ድርጊቶች አሉ። ለመጀመሪያ ጊዜ ወደ አገሪቱ ስትቆጣጠር አብሮ ከነበራቸው ታጋዮች ያኔ የጋይንን የጋምቤላ ሕዝብ ነጻነት ንቅናቄ ሰራዊት በካምፓቸው ላይ ጥቃት በማድረስ ሰራዊቱ በመግደል በማባረር even ድርጅቱ እስከ መፍረስ ድረስ የደረሰበት ሁኔታ ወይም የፈጸመው በጣም አስነዋሪ ድርጊት ነበረ። ይህንን መጀመሪያ የሚጠቀስና በጋምቤላ ክልል ሕዝብም ከሚታወሱት ድርጊቶችም አንዱ መሆኑን የሚታወቅ ነው። ያኔ አብሮ የታገላቸው ብዙ ገሎ የእነሱ መሪዎች የነበሩት ለእስር በማዳረግ ሌሎቹም ዳግም ወደ ጫካ ወደ ደቡብ ሱዳን እንዲያደረገበት ሁኔታም ነበር። ይሄ አንዱና የሚጠቀስ ነው። ወደ 1984 አካባቢ ነው። ከዛ በመቀጠል ከዛ ድርጊት በኋላ በዚሁ ጋምቤላ ከተማ የኑዌር ብሔረሰብ በመለየት ወይንም target በማድረግ እዚሁ ከተማ ብዙ የኑዌር ብሔረሰቦች የተጨፈጨፉበት ሁኔታም አለ። ይህንን መነሻው ኢታንግ የሚባል ስፍራ የሆነ ትንሽ ግጭት ተነስቶ ይህንን በጅምላ የአንድ ብሔረሰብ እንደፈጸመ አይነት በማድረግ እዚሁ ከተማ ተመሳሳይ ግድያዎች የፈጸመበትም ሁኔታም ነበረ። ሌላው በብዙ የዓለም መንግስታት ዘንድ የሚታወቀው የዛሬ 18 ዓመት ታህሳስ 3 1996 ዓመተ ምህረት፣ በእንግሊዝኛ December 13 2013፣ በዚሁ ጋምቤላ ከተማ መነሻው በማንም ዘንድ የማይታሰብ የማይታወቅ እዚሁ ጋምቤላ ወረዳ ኢታንግ መስመር አካባቢ ከስደት ተመላሽ ሰራተኞች ማንነታቸው ባልታወቁ ሰዎች ቅዳሜ ዕለት ግድያ ተፈጸመባቸው። ይህ ተከትሎ ምንም የማያውቁ ጋምቤላ ከተማ ውስጥ የነበሩት የአኝዋ ብሔር የሆኑት እየተለዩ የተማሩ በተለይ ወንዶች የሆኑት በ3 ቀን ጊዜ ውስጥ ወደ 425 ሰዎች እዚሁ ጋምቤላ ከተማ ዘር በመለየት target በማድረግ የአኝዋ ብሔር ዝርያ እስከሚጠፋ ድረስ በወቅቱ በነበረው የመከላከያ ሰራዊት አባላትና መሪዎች ትዕዛዝ እዚሁ ከተማ በጣም ዘግናኝና በሁሉም ዘንድ የማይታወቅ ድርጊት የተፈጸመበት ሁኔታም አለ። የዛሬ 18 ዓመት ማለት ነው። ሌላው የምናስታውሰውና እንደ ጋምቤላውያን የማንረሳ በቁጥር አነስተኛ የሆነው የመጃንግ ብሔረሰብ በሜቲ ከተማ እነሱ አብዛኛው በሚኖሩበት አገሩ የነሱ ነው፣ መሬቱ የነሱ ነው። 2007 ዓመተ ምህረት ምክንያቱ በማይታወቅ እስከ አሁን ድረስ መነሻው ምን እንደሆነ በማይታወቅ ብሔረሰቡ ብቻ እየተለየ ከሌላ ብሔረሰብ ጋር ግጭት ፈጥራቸዋል በሚል ሰበብ ግጭት ቢፈጥርም equally ግጭት የፈጠሩ ብሔረሰቦች ካሉም treat ማድረግ ሲገባቸው የመጃንግ ብሔር ብቻ በመለየት በመገደል የተማሩም የሆኑት በተለይ ወንዶቹም እስከ እስር ቤት ድረስ በማስገባት እንደው የተፈቱ መጨረሻዎቹ ባለፈው አመት ነው። በአሁኑ ለውጥ ቀደም ሲል የታሰሩት እስረኞች ይፈቱ በሚባልበት ጊዜ እዛ ታሰሩ የነበሩት ከ28 በላይ ተፈቶ ወደ መኖሪያ ቤታቸው የተመለሱበት ሁኔታም አለ።
ሌላው የዚህ ቡድን ቅጥፈት ስልጣኑን ተጠቅሞ እንዳሻው በሚፈነጭበት ዘመን በመሬት አስተዳደር ላይ ለዝርፊያ እንዲያመቸው በማድረግ ፖሊሲ መቅረጹ ነው። በተለይ የኢንቨስትመንት ፖሊሲው ለዘራፊው ቡድን ግብረ አበሮችና አባላት አመቺ መሆኑ ደግሞ ለዚህ ማሳያ ነው። ይህ ማለት ደግሞ የሕዝብና የሀገር ሀብት በኢንቨስትመንት ፖሊሲ ሴራ መሬትን ለ50 ዓመታት በቁጥጥር ስር በማስገባት ባለሀብት ነኝ በሚል ሽፋን የሴረኛው ቡድን ዘመድ አዝማድ በበላይነት እንዲቆጣጠር ማድረግ ነው።
ሀገሪቷ ከተቆጣጠረ ከ1983 በኋላ እንደገባ እዚህ ጋምቤላ ቀላል ስራ አልነበረም ሲሰራ የነበረ። መጀመሪያ የመጣው ዝርፊያው ነው። በተለይ እዚህ የነበረው በደርግ የነበሩ ሀብቶች፣ በተለይ አንድ ትልቅ ጀነሬተር ነበር እዚህ ጋምቤላ። ይህ ጀነሬተር ውሃ ጋምቤላ ስለሚያጥለቀልቀው እንዲጠቀምበት ተብሎ ነው በድሮ መንግስት ወደዚህ የተላከው። ሀ ብሎ መጀመሪያ ላይ እሱን ያነሱት ያን ጀነሬተር ነው። ከዛ ሌላ ሌላ ዘርፎ ነበር። ተሽከርካሪዎችም ነበሩ። በተለይ SPLA እዚህ ጋምቤላ ስለነበር ብዙ አይነት ንብረቶች ነበራቸው። እዚህ አሁን ግራንድ ብለን የምንጠራ ሆቴል ግቢ ውስጥ። ስለዚህ ይህን ሁሉ ጠራርጎ ነው የወሰደው በገባበት ሰዓት ማለት ነው። ከዛ በኋላ በተለይ በኑዌሮች ላይ መጀመሪያ በደልና ችግር ቀማሽ የነበረው የኑዌር ማህበረሰብ ነው። እንግዲህ በዛን ሰዓት 83 የግርግር ወቅት ነው። መንግስት አልተረጋጋም። ሰው ወዴት እንደሚሄድ ራሱን አያውቅም ነበር። ሁሉም ሰው ተሰዷል።
ዘረፋም አድርጓሉ። በህዝብ በእንትን በቢሮ ደረጃ የሚደረገው የመንግስት አሰራር እሱን የተከተለ አይደለም። ዘረፋ ነው የሚያደርጉት፣ ሌብነት ነው የሚሰሩ። አሁን ለምሳሌ አጋጥሞኛል። አንድ ቢሮ ላይ ሆኜ እዛ ላይ ምንድነው የሚያደርጉት? ለሆነ ተሽከርካሪ ለመድን ድርጅት የሚከፈለው ገንዘብ ወደ 150 ሺህ ብሎ በጀት ተያዘለት። ግን የተገባው እንትን የተደረገው ውል በየአመቱ የሚከፈለው ገንዘብ ወደ 22 ሺህ አካባቢ ነው። ያኛው ቀሪው ለራሱ እንደሆን ነው። ይሄ ዘረፋ ደግሞ የተደራጀ ነው። ይሄም ሁሉ አድርጓል እና በተለይ ጋምቤላ ክልል ከአቅም በላይ ከመጠን በላይ የተጎዳበት ሁኔታ ነው አለው በሱ አሰራር ማለት ነው። እና ያለው ይሄ ነው በኢኮኖሚ በኩል በአሰራርም በኩል ማለት ነው።
ከመነሻ ትግራይን ለመገንጠልና ለማስተዳደር ነበር እና ባገኘው አጋጣሚ ከሌሎች ድርጅቶች ጋር ሆኖ በበላይነት ኢትዮጵያ ሲያስተዳድር በተለይ ጋምቤላ ክልል almost ሀብቱን ነው የፈለገ፣ ህዝቡን አይደለም። ህዝቡን አይደለምና በህዝቡ ላይ የፈጸመ ሀብቱን ለማቀራመት ሲባል በነበሩ 27 ዓመታት ውስጥ ከግድያ ጀምሮ ማፈናቀል እና ሀብት መዝበራ ውስጥ የገባ ድርጅት ነው።
ለዚህ ደግሞ ማሳያው በጋምቤላ ክልል ከ2001 እስከ 2008 ባሉት ዓመታት ውስጥ የኢንቨስትመንት እንቅስቃሴ በክልሉ በግብርናና agro processing ዘርፍ ላይ እሰማራለሁ በሚል በዚሁ አሸባሪ ቡድን ግብረ አበሮችና ቤተሰቦች ከተመዘበረው 454,251 ሄክታር መሬት ውስጥ 90% በዚህ ቡድን መና መቅረቱ ነው።
የልማት ባንክ ብድር የተጀመረው ከ2006 መጨረሻ ጀምሮ እስከ 2008 ነው የተደረገው። በዚህ ጊዜ በአብዛኛው እነሱ የሆነ ወደ 4.6 ቢሊዮን ብር የልማት ባንክ ብድር፣ በተጨማሪ ደግሞ አንድ 12 ሰዎች ደግሞ ከንግድ ባንክ ብድር አግኝተው ወደ ስራ ገብተዋል። ከዛ ውስጥ እንግዲህ ወደ 400 ምናምን ሺህ ሄክታር ወደ እነሱ እንዲተላለፍ ተደርጓል። ከተደረገው ውስጥ በምንጣሮ ደረጃ እና ሌሎችንም ጨምሮ ወደ 18% እንቅስቃሴ ነበር የመጀመሪያዎቹ ዓመታት። ከዛ በኋላ ግን አሁን በቀጣይ ያው በአብዛኛዎቹ ልማቱን አቋርጠው የሄዱ፣ በተመሳሳይ ደግሞ ከነዛ ውስጥም መጀመሪያውንም ወደ ስራ ሳይገቡ የሄዱ ባለሀብቶች ነው የነበሩት።
ቡድኑ በክልሉ ኮግ፣ አቦቦ፣ ጋምቤላ፣ ዲማ፣ ጉድሬ፣ መንገሽ፣ ኢታንግ፣ ላሬ ሁሉም ወረዳዎች በሚባል ደረጃ የመሬት ወረራ አካሂዷል። ለዚህ ስራ ማስኬጃ በሚል ደግሞ ከልማት ባንክ ከፍተኛ ገንዘብ በመበደር ደብዛውን አጥፍቷል።
ከኢንቨስትመንትና የኢንቨስትመንት መሬት ጋር ተያይዘው ትልቅ ዘረፋ፣ ትልቅ ሌብነት የተፈጸመበት ክልል ቢኖር ጋምቤላ ነው። ጋምቤላ እንደምናውቀው ሰፊ መሬት አለው፣ ትንሽ የሰው ኃይል አለ። ለእርሻ ኢንቨስትመንት ብቻ የፓርክ ሳይጨመር የቱሪዝም ሳይጨመር ወደ 1.2 ሚሊዮን ለእርሻ የሚሆን ቦታም አለ። እነዚህ ቦታዎችም ህወሓት ተንኮለኛ ስለነበረ ዘመዳ ዘማዶቹ በመጠቀም በወቅቱ የነበረው መሬት በስም ኢንቨስትመንት ብድር በመውሰድ ከልማት ባንክ መሬት ዘርፎ ገንዘብ ዘርፎ የጠፉበት ሁኔታም አለ። ጋምቤላ እንግዲህ ከነሱ አገዛዝ በፊት ክልሉ እንዳለ ደን እንደነበረ መሬት ሲወስዱ አሁን የሚታየው ለኢንቨስትመንት ብሎ ተመንጥሮ ብዙ ባዶ ቦታዎች አሁን ያሉበትም ሁኔታም አለ። የተዘረፈው መሬት መቆጠር አይቻልም፣ ብዙ ነው። Even በቀጫጭን ትዕዛዞች በነበሩት አመራሮቹም እንዲያርጉ ለገለሰቱ እየተባለ ኢንቨስተሮች ናቸው ተብሎ ወደ 800 ሰፊ መሬት ወስዶ ሲወሰዱም በተግባር ወይንም በተጨባጭ ወደ ማምረት የገቡ በጣም ትንሽ ነው። ባለፈው ወደዚሁ ኃላፊነት በምንመጣበት ጊዜ እንደ መጀመሪያ ካደረግናቸው ስራዎችም ዝም ብሎ ተመንጥሮ ተወስዶ የቀሩ መሬቶች የመለየትና ወደ መንግስት ተመላሽ የማድረግ ስራ ተሰርቶ ከኛ በፊት የተደረገ ጥናትም አለ። በፌዴራል ከክልሉ መንግስት ጋር በመሆን እነዚህ ስናየው ሲደመር ወደ 363 ባለሀብቶች እያንዳንዱ 500 ሄክታር፣ 600፣ 700፣ 1000 ሲደመር ወደ ብዙ ሄክታር የሚሆን መሬት ወደ መንግስት የተመለሰበትም ሁኔታም አለ።
ሌሎቹም ብድር ከባንክ ወስደው አሁን የት እንዳሉ ስለማይታወቁ የጠፉበትም ሁኔታ፣ መሬት እንግዲህ ብድር ሲወስዱ እንደ ማስያዣ ወይንም mortgage ሲጠቀሙበት ስለነበረ የወሰዱት መሬት አሁን ይመለስ ቢባል ከልማት ባንክ ጋር ሌላ ክርክር የሚመጣበትም ሁኔታም አለ። ነገር ግን ችግር የለም። ልማት ባንክ የመንግስት ስለሆነ፣ መሬቱ የመንግስትና የህዝብ ስለሆነ ቢወስዱም በመነጋገር፣ በመደማመጥ፣ በመወያየት መሬቱ ለታለመለት ዓላማም ወይንም ልማት እንዲውል ማድረግ ከሁለቱም አካላት ስራዎች እየተሰሩ እንደሆነ፣ በአጠቃላይ ስናየው በመሬት በኩል ትልቅ ብዙ ዝርፊያዎች የተከናወኑ በዚሁ ክልል እንደሆነ፣ ይህንም እኛም ሁሉም የኢትዮጵያ ህዝቦች ቢሆኑም በታሪካቸው የማይረሳ ህወሓት የፈጸመው ከሌብነት ድርጊት ጋር ከፈጸማቸው ድርጊቶች አንዱ ይህንን መሆኑን ማስቀመጥ እችላለሁ።
ከተሰጠው ብድር ውስጥ 1 ቢሊዮን 994 ሚሊዮን 408,174 ብር ለመሬት ልማት፣ 326 ሚሊዮን 876 702 ሺህ ብር ለካምፕ ግንባታም፣ ለተሽከርካሪና ለማሽነሪ ግዢ 784 ሚሊዮን 147,559 ብር ለስራ ማስኬጃና ለሌሎች ወጪዎች በሚል 1 ቢሊዮን 164 ሚሊዮን 749,586 ብር በድምሩ 4 ቢሊዮን 270 ሚሊዮን 182 ሺህ ብር ሳይለማ በዚህ ቡድን የውሃ ሽታ ሆኗል።
እነዚህ መያዣ ንብረቶችን ደንበኞች ጥለው ሲጠፉ ያለ ፍርድ ቤት ውሳኔ በቀጥታ ባንኩ ሀራጅ አውጥቶ መሸጥ ይችላል። ምክንያቱም ሌላ collateral የለውም። በዚህም መሰረት እኛ ዘንድሮ አሁን ከሐምሌ ጀምሮ ወደ ሰባት የሚጠጉ የእርሻ ፕሮጀክቶችን ሸጠናል። ለሶስተኛ ወገን ለማስተላለፍ ያው በሂደት ላይ ነው ያለነው። ለምሳሌ አሁን ሸምበር ትሬዲንግ የሚባል እዚህ ወደ ኢታንግ አለ። የማነና በላይ በዚህ አቦቦ አለ። ኮሎኔል ደስታ እዚህ በ4 ኪሎ በዚህ በዲፖ አካባቢ አለ እና አንድ ሰባት የሚጠጉ ፕሮጀክቶችን ሸጠናል። በዚህ በኤሊያ መስመርም አሉ የሸጥናቸው ፕሮጀክቶች የሚሊዮን
ስላልተገኙ ማለት ነው።
አዎ፣ ምንድነው እንግዲህ እኛ እንደ ባንክ አሰራር አንድ ደንበኛ ወቅቱን ጠብቆ ብድሩን መክፈል አለበት። አሁን ያለው የተበላሸ ብድር በዚህ በእኛ ዲስትሪክት ወደ 93% አካባቢ ደርሷል። እንግዲህ መመለስ ከነበረበት 93%ቱ የተበላሸ ብድር ውስጥ ገብቶብናል። ግለሰቦቹ በአንድ ወቅት አብዛኞቹ ጥለው ጠፉ። ከ155ቱ 91 ፕሮጀክቶች ጥለው የጠፉ ናቸው። እኛም ጥለው ስለጠፉ ንብረትም ጥለው መጥፋት ብቻ ሳይሆን ንብረቶቹን የሚያሸሹበት ሁኔታ አለ። በተለይ ተንቀሳቃሽ ንብረቶችን እኛ አሁን ልናገኝ የምንችለው መሬትና ካምፑን ነው። ስለዚህ ወደ 39 የሚጠጉ ፕሮጀክቶችን በዋናው መስሪያ ቤት በኩል ለፌዴራል ፖሊስ ክስ እንዲመሰረትልን ያው ምርመራ ላይ ነው ያለው።
በተለይም የመሬት ወረራና ዝርፊያው ያየለባቸው 2006 2007 ዓመታቶች ላይ በክልሉ በኢንቨስትመንት ስራ ላይ ከተሰማሩ ከጥቂት የውጭና የሀገር ውስጥ ባለሀብቶች በስተቀር ከ200 ባለሀብቶች መካከል ከ180 በላይ የሆኑት የዚሁ ሽፍታ ቡድን ዘራፊዎች መሆናቸውን ከክልሉ ኢንቨስትመንት ኤጀንሲ የተገኘ መረጃ ያሳያል።
በስም ኢንቨስትመንት የተካሄደው የመሬት ወረራ የተደራጀ ሌብነት ነው ብዬ ነው ባጭሩ መግለጽ የምፈልገው። ሌብነት ነው እዚህ የተካሄደው፣ ዝርፊያ ነው ጋምቤላ ላይ የተካሄደው እንጂ ኢንቨስትመንት አይገልጽም። ያንን ሊሆን የቻለበት ይሄ ልማት ባንክ ከተቋቋመ በኋላና ልማት ባንክ ብድር እድሉ ለባለሀብቶች ይሰጣል ከተባለበት ጊዜ ነው ያንን እና በዚህ ወቅትም ይሄ እድል እንዳለ ሆኖ ለባለሀብት ተሰጥቶ እንዳለ እድሉ ግን ወደ ማበላሸት ነው የተካሄደው። ስለዚህ ሁለት ከሳራ ነው ያገኛል እና ለምሳሌ አንድ ወረዳ ብቻ ጋምቤላ ወረዳ አሁን ዛሬ የምንገኝበት ወረዳ ላይ እስካሁን almost ወደ 17 ሚሊዮን ብር በእነዚህ በልማት ባንክ እጅ ያለው መሬቶች ከስሯል። እነዛ መሰብሰብ የነበረበት መጠቀሚያ መሬት መጠቀሚያ ግብር ለመሰብሰብ አልቻለም። ስለዚህ ስምንት ወረዳ ነው ያለው። በዚህ calculation ብንሰላ እስከ almost ቢሊዮን የሚጠጋ ብር ሳይሰበሰብ በመሬት መጠቀሚያ ግብር መሰብሰብ የነበረበት ብር ሳይሰባሰብ የቀረ ብር ሊኖር ይችላል።
በዚህ ጊዜ ለዚህ የሽብር ቡድን ከልማት ባንክ የተለቀቀለት የብድር ገንዘብ 1 ቢሊዮን 994 ሚሊዮን 408,174 ብር ነው። ይህ ቡድን ዝርፊያውን ሲከውን በተደራጀና በህቡዕ ነው። ለዚህ ማሳያው አብዛኛዎቹ የተዘረፉት መሬቶች ኃላፊነታቸው በተወሰነ የግል ኩባንያ ስም መጠራታቸው ነው። ይሁን እንጂ ይህም ሆኖ ሳለ በስልጣን ዘመናቸው በሀገሪቱ በከፍተኛ የስልጣን እርከን ላይ የነበሩ ጄኔራሎች በማናለብኝነት በጋምቤላ ከተማ ዙሪያ በግልጽ መሬት በመውረር ዓይን ያወጣ ድፍረታቸውን አሳይተዋል። ከእነዚህም መካከል ጄኔራል ታደሰ ወረደ ኦርታ ፋርም ኃላፊነቱ የተወሰነ ኩባንያ አንዱ ነው። ግለሰቡ 1200 ሄክታር መሬት ሰሊጥና የጥጥ እርሻ ስራ ላይ ይሰማራሉ በሚል ከልማት ባንክ ወደ 80 ሚሊዮን ብር ተበድረው ደብዛቸውን አጥፍተዋል።
ጀነራል ታደሰ ወረደ PLC ያላቸው ኦርታ የሚባል ነው ድርጅቱ። ወደ ጋምቤላ ወረዳ ቦንጋ ላይ ወስደዋሉ እና ያው እሳቸውም እንደዚህ በተመሳሳይ ነው ያሉት።
እንደዚህ አይነት ድርጅት እንደ ህዝቡ ያሳድራል። ጥሩ ነገር ሲያየው ነው። በ3 ዓመት ጥሩ ለውጥ ስላየው ነው እንደዚህ አይነት ነገር ላይ ገብቶ ህዝቡ ለማፈራረስ ያደረገው። በኢንቨስትመንት ላይ ግፍ አድርጓል። አሁን ደግሞ በክልላችን በጣም የ100 ዓመት የ200 ዓመት ያልተነካ ደኖች መንጥሮ ብሩን ተቀብሎ ነው ሄደው።
እርጥብ የሆኑ ቦታዎች በሙሉ የነሱ ነው። በተለይ እርጥብ ማለት በአሁኑ ሰዓት ልማት ቢሮዎች የምንለው ወይም ልማት ብር ማግኘት የሚገባባቸው ቦታዎች በሙሉ ላይ እነሱ ነበሩ በብዛት የነበሩ። እሱን ብቻ ሳይሆን ደግሞ በስመ ህወሓት ብዙ ኢንተርፕራይዝ ይዘዋል። በቃ ገንዘብ በሞኖፖሊ ለመያዝ።
በአሁኑ ጊዜ በዚህ የሽብር ቡድን በክልሉ ሳይለሙ በተቀመጡ ሰፋፊ መሬቶች መንግስት ከዘርፉ ማግኘት ያለበትን ከፍተኛ ገቢ ከማሳጣት ባለፈም በርካታ ስራ አጥ ወጣቶች በሚገኙበት በዚህ ክልል መሬቶች በልማት ባንክ በዕዳ ተይዘዋል። ለዘመናት በሀገሪቱ ሕዝብ ጫንቃ ላይ ሙጥኝ ብሎ የቆየው የአሸባሪው ቡድን አገዛዝ ያንገሸገሸው መላው የኢትዮጵያ ሕዝብና የለውጡ አመራር በተናጠልና በተደራጀ መንገድ መራራ ትግል በማካሄድ ለ27 ዓመታት ከተቆጣጠረው የማዕከላዊ መንግስት የብቸኛ ገዢነት ከተወገደ በኋላ ጓዝ ጉዝጓዙን ጠቅልሎ በመቀሌ በመከተም ስልትን በመቀያየር ነገር መጎንጎኑን ቀጥሎ ወደ ቀድሞ ጎሬው በመመለስና በጓጥ ስርጓጡ የመሽለኩለክ ባህሪውን ቀጠለበት። ኢትዮጵያዊነት ያልተዋጠለት ትህነግ በተለያዩ የአገሪቱ ክፍሎች በዜጎች መካከል መቃቃርና ግጭት እንዲፈጠር ለማድረግ ሌት ተቀን እኩይ ሴራዎችን ሲከውን ቆይቷል። በዚህ እኩይ ሴራውም ኢትዮጵያና ኢትዮጵያውያንን ለማፍረስ ያልፈነቀለው ድንጋይ የለም። ምንም እንኳን የሽብር ቡድኑ ያሻውን ለማድረግ ቢሞክርም በሀገሪቱ ሕዝቦች የተባበረ ክንድ ኢትዮጵያን ከማፍረስ መታደግ ተችሏል። ይህ የእናት ጡት ነካሽ የሽብር ቡድን በዚህ ብቻ አላበቃም። በ2013 በሰሜን እዝ ላይ በፈጸመው ጥቃት ጥቁር ጠባሳ ጥሎ ያለፈ ቢሆንም በኢትዮጵያውያን አንድነት ብዙዎች የዚህ እኩይ የሽብር ቡድን አመራሮች ወደ ቆፈሩት ጉድጓድ ገብተዋል። ኢትዮጵያዊነት ዳግም ከአለት ጠንክሮ የተንጸባረቀበትና ከአጥናፍ እስከ አጥናፍ በመነሳት የአጥፊውን የመጥፋት ጉዞ በማፋጠን ላይም ይገኛል። መላው ኢትዮጵያውያን ለሕልውና ዘመቻና ለሀገር ሉዓላዊነት መከበር በተለያየ አቅጣጫ የመሪዎቹን የክተት ጥሪ ተቀብሎ ኢትዮጵያን ከከሃዲያኖቿ እየታደጋት ነው። ለዚህ ደግሞ ምንጊዜም ተቻችሎና ተዋዶ በመኖር ተምሳሌት የሆነው የጋምቤላ ክልል ሕዝብ ተጠቃሹ ነው።
እኛ እንደ ህዝብ ወይንም ህዝብ ምን ማድረግ አለባቸው የሚለው ደጀን የመሆን ነው፣ ሀብት ማሰባሰብ ነው፣ ሌሎችም ነገሮች ድጋፍ ማድረግ ነው። ከዚህ አንጻር ከመጀመሪያው ጥቃቱ ጀምሮ እስከ ዛሬ ድረስ የጋምቤላ ክልል መንግስትና ህዝብ አንድ ላይ በመሆን ከራሱ ደሞዝ ጀምሮ መንግስትም የራሱም በመወሰን እስካሁን በገንዘብም የተሰበሰቡ ብዙ ድጋፎችም አሉ። ይህንን ሶስት ጊዜ ለመከላከያ ወይንም እንደ ሀገር በተከፈተው አካውንት ገቢ የተደረገበትም ሁኔታም አለ።
አሁን የተፈናቀሉ በአፋር፣ በአማራ እነዚህን ለማገዝ
ትግል ያደረግን ነው ያለው፣ በልብስም በአልባሳት ማለት ነው፣ በሚበላ ነገር አሁን በረሃብ የተጎዱ ስለሆነ በዚህም ላይ ከረሃብ ጋር የተጋፈን ነው። በዚህም ደግሞ እሱን እናከብራለን። አሁን ድሉን በጥቂት ጊዜ ውስጥ እንደውም እኔ አሁን እድል ባገኝ ሂጄ ድሉን ከአብይ ጋር ተሸክመን ለመምታት እፈልጋለሁ። እና አሁን ያለው ሁኔታ፣ አሁን ያለው ለውጥ በተለይ ለጋምቤላ፣ እኔ ሌሎች መጉዳቱን አውቃለሁ፣ ግን ጋምቤላ ከመጠን በላይ ስለተጎዳ ህዝቡ በጣም ደስተኛ ነው በለውጡ ማለት ነው። ስለዚህ አሁን በመዝመት ላይ ያለው ፍላጎት በጣም ከፍተኛ ነው።
ለኢትዮጵያ ጥቅም ሳይሆን ለራሱ ጥቅም የቆመ ድርጅት ስለሆነ አሁን በተገኘ አጋጣሚ በመጨረሻ ኢትዮጵያውያን ሆ ብሎ የድርጅት ለአንዴና ለመጨረሻ ጊዜ አውድሞ ግብዓተ መሬት ገብቶ ሰሜኑ የሀገሪቱ ክፍል በሰላም የሚኖርበት ሁኔታ ማመቻቸት ነው። እንደ ኢትዮጵያዊ የሚፈልግብን ማንኛውም መስዋዕትነት መክፈል ዝግጁ ነኝ።
ከለውጡ ወዲህ አንጻራዊ ሰላም ከሚንጸባረቅባቸው የአገሪቱ ክልሎች መካከልም አንዱ ነው።
የጋምቤላ ብሔር ብሔረሰቦች የሆንን በባለፉት 27 ዓመታት ከግጭቶች፣ ከወዘተ፣ ከሌሎች፣ ከግድያ አንድም ያተረፍነው ነገር የለም። በወቅቱ ችግር የሚጀምረው አመራሮቹ ነው። ወይ ፕሬዝዳንትና ምክትል ፕሬዝዳንቱ ወይ ሌላ ፓርቲና ወይ ሌላ ፓርት እነሱ ከተጋጩ በኋላ ነው ምንም ወደማያውቁት ህዝቦች ግጭቱ የተስፋፋ እየሄደ ግድያ የሚፈጸመው። በወቅቱ የነበረው በህወሓት አማካኝነት መጀመሪያ አመራሩ እንዲጋጩ ይደረጋል። አኟ ሽፍታ ይባላል፣ ኑዌር ስደተኛ ይባላል፣ መጃንግ ሌላው ሰያሜ፣ ኦፖም እንደዚሁ። ይህንን በሚጣልበት ጊዜ፣ ቫይረሱ በሚረጭበት ጊዜ እነዚህ ሲጋጩ ሁል ጊዜ ግጭት የሚፈጠርበት ወቅት ስለነበረ እኛ አሁን እንደ ለውጥ አመራር የባለፉት ግጭቶች መንስኤዎቻቸው ምንድን ነው፣ ለእኛ ምን ጠቀመ የሚለው ነገር በተለይ የ2011 ግምገማ ብዙ የተማርንበት ስለነበረ አሁን ያለው አመራር ምስጢሩ በአንድነት በአንድ ድምፅ ስለሚነጋገሩ ብቻ ነው። ምንም የለም።
መረጃ ልውውጥ ፕሮግራም አለን። የስውር መረጃ የጋራ አለን። ሁሉም ነገር እናጋራለን እንደ አንድ መዋቅር። ምክንያቱም አንድ መዋቅር እስከሆነ ድረስ በአንድ ቋንቋ ነው የምንናገረው። ሁሉም ነገር ከኛ አቅም የሚፈቅዱ መሰረት ስራ እየተሰራ ነው በአቅማችን መሰረት። እንዲሁም አሁን እንደ ጋምቤላ የኛ ከጋምቤላ አልፈን አሁን መተከል በዚህ ኃይል ነው እየጠበቀ ያለው። መተከል ዞን በጋምቤላ ልዩ ኃይል ነው እስካሁን እየተጠበቀ ያለው። ስለዚህ አሁን የፖሊስ እና የጸጥታ ኃይል ስራው እየተሰራ ነው። የክልልና የመደበኛ ፖሊስ ብቻ ሳይሆን በፌዴራል ደረጃው የፌዴራል ፖሊስ የወንጀል መከላከል ዘርፍ ከኛ ጋር ነው። አደሜ ፈጠናው ከኛ ጋር ነው። ፈጠና አዳራጅ ከኛ ጋር ነው። ይሄ የጋራ ስራ ነው የምንሰራው። ምክንያቱም ጁንታ ተላላኪዎች የጋራ ጠላት ነው። የፌዴራል ጉዳይ አይደለም፣ የክልል ጉዳይ አይደለም። እንደ ዜጋ ይህ ተላላኪ ወይ ጠላት ለመደምሰስ የጋራ ስራ ነው። በቁርጠኝነት አሁን ፌዴራል ፖሊስ እዚህ ክልሉ የሚገኙ ይሁን ፌዴራል ልዩ ኃይል አባል ይሁን ማን ይሁን በጋራው ስራ እየሰራ ነው። የጋራ ዓላማው የጠላቱ መደምሰስ ነው በሁሉም አቅጣጫ። አሁን ኢኮኖሚካሊ ምንጮቻችሁ አድርገናል። አንዱ ዘርፌ ነው የሚደመሰስ፣ በዛ መደምሰስ እንችላለን። በኋላ በኦፕሬሽኑ መደምሰስ መንገድ እናደርጋለሁ። እኛ ዝግጅት ላይ ነን። ስለዚህ እዚህ ያለው የጸጥታ አካላት በጥሩ ደረጃ ላይ ናቸው። ጥሩ ስራ እስካሁን እየሰራ ነው።
በአሸባሪው ትህነግ ሴራ ግን ተልዕኮ ፈጻሚነት በጫካ ነፍጥ አንግበው ሲንቀሳቀሱ የነበሩም የክልሉ ወጣቶች በወገን ላይ አላስፈላጊ ጦር መስበቅ ስህተት መሆኑን በመገንዘብ በሰላማዊ መንገድ እጃቸውን በመስጠታቸውም የክልሉ መንግስት ስልጠና በመስጠት በይቅርታ ወደ ቤተሰቦቻቸው እንዲቀላቀሉም አድርጓል።
የጋምቤላ መንግስት በጣም ነው የማመሰግን። ስለምንድን ነው ጫካ ገባ የኔ ነበረ። ከዛ የኔ ወደ ሀገር ትገባ እንደገና ተቀብሏል የኔ እና ሀለፍ እስካሁን መኝታ ምርጥ መኝታ ነው ያለው እኔ። ከዛ ምግብ ምርጥ ምግብ ነው የሚበላው እኛ። ከዛ ውሃ የሻወር ዝም ብሎ ነው የሚጠጣው ለኛ። እስካሁን ከአሁን በኋላ ማለት ነው የኛ ወደ ጫካ ሰው መሄድ እንደገና የለም። ወደ ጫካ ትገባ የኛ የብር ጉዳይ ነው። ሌላ ጉዳይ ሌላ ነገር የለም። የብር ጉዳይ ነው። በስልክ ስደወል የጫካ የነበረ ስደወል ወደ የኛ ብር አለ፣ ብዙ ብር አለ እዚህ አለች እንደዚህ። ከዛ አንድ ቀን 1500 US ዶላር ነው አለው። ከዛ እንደዚህ ሰማ ብር ያስፈልጋል እኮ የኛ። ከዛ ወደ ጫካ ሄዷል የኛ። ብር ጉዳይ ነው፣ ሌላ ነገር የለም።
የጋምቤላ ነጻነት ግንባር የሚለው ጋምቤላ በማን ስር ነው ያለው? ማንም እኛ colonize እያደረገ አይደለም። ራሳችን ነፃ ነን። ራሳችን ነው እርስ በርሳችን እያስተዳደርን ያለን። የጨቆነን ሰው የለም ህወሓት ካልሆነ በስተቀር። ጋልዋክ ደግሞ ጥቅሙ ስለቀረበት አሁን ለምሳሌ ጫካ በነበራችሁበት ጊዜ ጋልዋክ እዛ ነበረ። ትክክለኛ ታጋይ ቢሆን እዛው ከቢምቢ ጋር ከራብ ጋር አብሮ ከእናንተ ጋር ለምን አይሆንም? ጋልዋክ ፓል ቢሆንም ሚኒሶታ አብረን ነበርን አሜሪካ። እዛው አሜሪካ ዘመናዊ ቤት ነው ያለው። ባለፈው በእናንተ ስም ገንዘብ ለመለመን ወደ ካርቱም መጣ። ገንዘብ ሲያጣ ወደ አሜሪካ አሁን ሚኒሶታ ውስጥ ነው ያለው። ስለዚህ የነጻነት ታጋይ ቢሆኑ ከእናንተ ጋር መጥቶ እዚህ ጫካ ውስጥ አይሆኑም ነበር፣ አይሆኑም ነበር ወይ ወንድሞቻቸው ወደዛ አይልኩም ነበር? ውሸታቸው ነው። ከህወሓት ጋር ከምርጫ በፊት ገንዘብ ሲከፈልላቸው ነበር። በጋብሰለዲን ስም እዛው ስለነበሩ ብር ሲከፈልላቸው ነበር። ሳይሆን ሲቀር ነው even ከምርጫ ቦርድ የተሰጠው ገንዘብ ዘርፎ የጠፋ።
እንደ ጋምቤላ almost አጋር ድርጅት ነበረ፣ ድምፅ አልነበረንም። እንደ ዜጋ እነሱ የወሰኑት ነው እንጂ የሚወርደው እኛ የመጠየቅ የመውሰን መብት ስላልነበረ አሁን ባገኘ አጋጣሚ ከሌሎች ኢትዮጵያውያን ጋር ሆነን በኢትዮጵያ ጉዳይ ላይ የመውሰን አስተያየት የመስጠት እንትን አድርገናል። ስለዚህ በቀላል የሚገመት ሳይሆን almost ለውጡ ወደፊት ማስቀጠል እንጂ ወደ ኋላ የሚመለስበት ሁኔታ የለም።